አባይ ቲቪ ላይ በቀላሉ የተጠየቀው ጥያቄ በጣም ትልቅ ችግር ፈጥሯል። ጋዜጠኛ ትዕግስትም በዚህ ጉዳይ ይቅርታ እንድጠይቅ ምክንያት ሆኗል። ወደ አልታሰበ አቅጣጫ ያመራው የቲክቶከሮቹ ጉዳይ፣ በድምፃዊ አብዱኪያር ኮንሰርት ላይ የተፈጠረው ግጭት አነጋጋሪ ሆኗል። በጊዜው ምን ተፈጥሮ ነው ኮንሰርቱ መሀል ላይ እንዲቋረጥ የተደረገበት ምክንያትም ይሄ ጥል ነው። ምን ተፈጥሮ ነው? ሰሞኑን የ social media ውን ማህበረሰብ በአጠቃላይ ስታስጨንቅ የነበረችው ግለሰብ ጉዳይ መጨረሻ ላይ እውነታው የወጣ ይመስላል። ልጆቼን ይደፍራል፣ አንዴ ጅብ ይሆናል፣ አንዴ ደግሞ እባብ ይሆናል እየተባለ የሚከሰሰው ሰውዬም መጥቷል። የቀድሞ ባሌ ነው ያለችው ሰው መጥቷል፣ መልስ ሰጥቷል። እነዚህ ዛሬ ከምንነጋገርባቸው ጉዳዮች ውስጥ ዋነኞቹ ናቸው። ሰላም ሰላም፣ እንዴት ናችሁ ቻናል ቤተሰቦች? በመጨረሻው ቪዲዮ ኢትዮጵያ ሀገራችንን በዓለም አቀፍ ደረጃ በቁንጅና ውድድር አራተኛ በመውጣት ሀገራችንን ያስጠራችው ሞዴል ማን ትባላለች ብዬ ጠይቂያችሁ ነበር። የ3,000 ብሩ አሸናፊ ማን ይሆን? እጣውን እናውጣ። በአጠቃላይ እንደምታዩት 893 comment ኦች ናቸው ያሉት። Pick a winner። ሀሴት ደረጃ ብላለች። ቤቴሌም በትክክል አልተመለሰም። ሀሴት ደረጃ ያሸነፈችው ሌላ ቁንጅና ውድድር ነው። ደግሞ በዓለም አቀፍ ደረጃ ሁለተኛ ነው የወጣችው እንጂ አራተኛ አይደለም። ድጋሚ pick a winner። ሩት ይርጋለም በትክክል ተመልሷል። አሃዱ ሙሉጌታ በኢንስታግራም አናግረኝ፣ 3000 ብርህን መውሰድ ትችላለህ። የዛሬው ጥያቄ ደግሞ በጣም ቀላል ነው። ሰሞኑን አንድ ዩቲዩብ ቻናል ላይ ቀርቤ ነበረ። ሙሉ ህይወቴን፣ ስራዬን፣ ልምዴን everything share እያደረግኩኝ ነበረ። የትኛው ዩቲዩብ ቻናል ላይ ነው የቀረብኩት? በትክክል ከመለሱ ሰዎች ውስጥ እንግዲህ አንድ ሰው randomly መርጠን 3000 ብር የምንሸለም ነው የሚሆነው። ለማንኛውም ዛሬም እንደተለመደው ሰሞኑን social media ላይ መነጋገሪያ ሆነው ሲዘዋወር የነበሩ ጉዳዮችን ቀንጨብ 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 እያደረግኩኝ ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe ማድረጋችሁን በፍጹም እንዳትረሱ። ሁላችሁም እንደተለመደው ደግሞ ይህንን ቪዲዮ like አድርጉ። ዛሬ ለዚህ ቪዲዮ ቢያንስ 6000 like። ይህ ዳሎል ኢንተርቴይንመንት ነው። ዛሬ ደግሞ በጥንቃቄ ቪዲዮዎች ነው የምንጀምረው። ከዚህ በፊት እንደምታውቁት የተለያዩ የስርቆት ቪዲዮዎችን ምናምን እያሳየኋችሁ ነበር። የዛሬው ደግሞ ትንሽ ለየት ያለ ነው። በጣም ትልቅ የሆኑ ሴትዮ ናቸው እዚህ ጋር አሁን ሲሰርቁ የሚታዩት። አስቡት እንግዲህ ይሰርቃሉ ብላችሁ በተአምር አታስቡም፣ ግን ጥንቃቄ ግዴታ ነውና ቪዲዮን ላሳያችሁ። እንደምታዩት ቦታው ሆስፒታል or የሆነ ቦታ ይመስላል። ሰዎች ተራቸውን እየጠበቁ ያሉበት ቦታ ነው። እዚህ ጋር የተለያዩ ሰዎች ተቀምጠዋል እና ከኋላ ያሉት እናት እንግዲህ በጣም የሚገርማችሁ ወጣት ነው እንደዚህ የለበሰው ለማለት ይከብዳል። ፊታቸውም የትልቅ ሰው ስለሆነ ማለት ነው። ዝም ብላችሁ ቪዲዮን እዩ። አሁን ከፊት ለፊት ባዶ ቦታ ላይ አንድ ሰው ቦርሳ አስቀምጦ እዛ በመስኮት እየተስተናገደ ነው ያለው። የሴት ቦርሳ ነው። ስለዚህ አንዲት ሴት ቦርሳዋን ወንበር ላይ በማስቀመጥ እየተስተናገደች ነው ያለችው ማለት ነው። የሚገርማችሁ እዚህ ቦታ ላይ ብቻ አምስት ሰው ቁጭ ብሏል። ሰው በተሰበሰበበት ቦታ ነው እንደዚህ አይነት ስርቆት እየተፈጸመ ያለውና በጣም አስገራሚ ነው። እስቲ ማዘር ተነሱ ማለት ነው። አሁን ተመልከቱ፣ ማዘር ተነሱ። የሰው ቦታ በቃ የሰው ቦርሳ ብድግ አድርጉ እንደምታዩት። ከዛ ፌስታል አወጡ እና ሁለት ቦርሳ ከያዙ ስለሚጠረጠሩ ማለት ነው፣ ሰው ሁለት ቦርሳ እንዴት ይዞ ይወጣል እንዳይባል ያንን ቦርሳ ፌስታል ውስጥ ይከታሉ። እርሶ እያልኩ ላውራ እንጂ እንግዲህ ምንም ቢሆን እዚህ ጋር ብዙ ሰው መጀመሪያ እኔም የመሰለኝ ወጣት የሆኑ ሰዎች ወይም ወንድ ራሱ ሊሆን ይችላል እንደ ትልቅ አሮጊት ለብሶ ጉድ አድርጓቸዋል ብዬ ነበር ያሰብኩት። ግን ፊቷን ተመልከቱልኝ። እዚህ ጋር ሴት ናት። Actually አለባበሷ ትንሽ ከፊቷ ጋር አይሄድም። ትልቅ ሰው ልብስ የለበሰች ይመስላል። Anyway በዚህ መልኩ ይዛ ላጣለች ማለት ነው። እና እናንተ እንዴት ነው የምትጠራጠሩት? እንደዚህ አይነት ሰው አይታችሁ አስቡት። እንግዲህ ከባድ ሆኗል ዘመኑ እና በጣም የሚገርመኝ ምን እንደሆነ ታውቃላችሁ? Comment ኡ። እስቲ comment ልክፈትላችሁ። ማንም ሰው ሳይቸግረው እንደዚህ ያለ ነገር አያደርግም። በተለይ ደግሞ ልጇን አትንካ እያለች ያሳደገች እናት። ስለዚህ አትፍረዱ። እሺ እሺ እንለፍ። እባካችሁ ብታገኟቸውም አታዋርዷቸው። በዚህ እድሜ ቢቸግራቸው ነው ቸግሯቸው ነው bro አጥፋው፣ ቪዲዮን አጥፋው የሚልም ሰው አለ። አይ ድህነት አይኑ ይጥፋ ኡፍ ምናምን የሚል ሰው አለ። ሁላችሁም ይገባኛል፣ ሀሳባችሁ ይገባኛል። ተቸግሮ ነው ሰው እንደዚህ አይነት ነገር ሊያደርግ የሚችለው እንጂ ዝም ብሎ ወጥቶ እንደዚህ አይነት ነገር አያደርግም ትላላችሁ። ከዚህም በፊት እንደዚህ አይነት ቪዲዮዎችን ብዙ አሳይቻችኋለሁ። ግን አሁን ላይ ሰዎች ስርቆት በካሜራ ሲያዩ በቃ ቸግሮት ነው፣ የኑሮ ሁኔታ ነው ምናምን ይላሉ። ይሄ በጣም ትክክል ያልሆነ አስተሳሰብ ነው። ቦርሳዋን ያስቀመጠችውም ሰው ልጅ አላት፣ ህይወት አላት፣ የራሷ ችግር አለባት እና ይህንን ለመስተናገድ መታ በዚህ ሁኔታ ስትሰረቅ እንዴት ለእሷስ አታዝኑ? ማንም ሰው ቢቸገር በስርቆት ነገሮችን ማስተካከል አለበት ብዬ አላምንም። እኔ ለምን ለተሰረቀው ሰው አታስቡ?
ይገባኛል፣ ሰው ተቸግሮ ነው የሚሰርቀው። ነገር ግን እናንተ ብትሆኑ የተሰረቃችሁት እንደዚህ ትሉ ነበር? እና በጣም አስፈላጊ የሆነ ንብረታችሁ ሲሰረቅ አይ ቸግሮት ይሆናል ትላላችሁ። አንድ ተጨማሪ የስርቆት ቪዲዮ ላሳያችሁ ነው። ይሄም ወጣት ተቸግሮ ነው ልትሉ ይሆናል እናንተ። እስቲ ተመልከቱ። ደግሞ የሚገርማችሁ እንደ ድሮ ሰው በሌለበት ቦታ ምናምን አይደለም የምትሰረቁት፣ መንገድ ላይ በጠራራ ፀሐይ ማለት ነው። ይሄንን ወጣት ተመልከቱ። አሁን ወዲህ ወዲያ ይዞራል። ቦሌ ሚካኤል አካባቢ ነው። ዝም ብላችሁ እዩት እስቲ። ፊቱን ለመሸፈን ይሞክራል ሰዎች እንዳዩት። ይሄም እርግጠኛ ነኝ ተባባሪ ነው። የሆነ ነገር አወሩ። ከዛ ጋሼን ተመልከቱ። በዛ በኩል የደረት ኪሳቸው ላይ የሆነ ነገር አለና እዚህ ጋር ተመልከቱ እንዴት እንደሚወስድ ማለት ነው። ከዛ በኋላ ካሜራው እንግዲህ መቅረጽ አቆመ። ለምን አቆምክ ሲባል ካሜራማኑ አይ ልጁን ለማሯሯጥ ነበረ፣ መጨረሻ ላይ ያዝነው ምናምን ብሏል። እግዚአብሔር ይስጥ ጎበዝ። እና ለማንኛውም እንደዚህ አይነት የስርቆት ቪዲዮ ማሳያችሁ ምንም አይነት ሰው ብታዩ 100% በቃ safe የሆናችሁ እንዳይመስላችሁ፣ ተጠንቀቁ ለማለት ነው። በዚህ ኑሮ ውድነት አስቡት፣ ከቤት በሰላም ወጥታችሁ በስንት ብር የገዛችሁት ስልክ ንብረት እንደዚህ በቀላሉ ሰው በሞላበት ቦታ ሲሰረቅ እንዴት ጨጓራችሁ እንደሚቃጠል ማለት ነው። እንዴት እንደሚያቃጥል የተሰረቀ ሰው ነው የሚገባው guys። ከእቃው በላይ በቃ ይረብሻችኋል ያ ነገር፣ ለምን ለምን ተሰረቅኩኝ የሚለው ማለት ነው። ተሰቃይቶ የሚኖር ህዝብ፣ ሰርቼ ውዬ ለልጆች ነገር ይዤ ልግባ ብሎ የወጣ ህዝብ ሲሰረቅ አይ ሌባው እኮ ተቸግሮ ነው ማለት በጣም ነውር ነው አይባልም። እናንተ እኮ አታፍሩም። ይሄኛውም ሰውዬ ተቸግሮ ነው ልትሉ ይሆናል። ሁለት ህፃናትን አግቶ ሰሞኑን የተያዘውን ሰውዬ አይታችኋል።
የወሰደው ግለሰብ ከአሁን በፊት እዛው ይኖር የነበረና ህፃናቱም የሚያውቁት ግለሰብ ነው። ይሄ የሆነበት ዋናው ምክንያት በቀላሉ ልጆቹን አታለው ለመውሰድ ምቹ ሁኔታ የፈጠረለትም ህፃናቶቹ እሱን የማወቃቸው ጉዳይ ነው። አብረው ከነሱ ጋር ያሉ ሁለት ግለሰቦችን በቁጥጥር ስር አውለን ምርመራ እያጣራን ነው። ዛሬ በአዲስ አበባ ፖሊስ በተደረገው
እሺ እናት በዚህ ሰዓት ምን እንደሚሰማት አስቡ። እንግዲህ ሁለት ልጆቿን ለዛውም ህፃናቱ የሚያውቁት ሰው ማለት ነው አታሏቸው ይዟቸው ሄደ አዳማ አግቷቸው ማለት ነው። እንደውም የቤት ሰራተኛዋ በቢላ ምናምን ተወግታ ተገድላለች የሚል መረጃ አይቻልም።
ስንገባ እንግዲህ ፊት ለፊት ፖሊስ እንትን ብሎ ስለነበር መግባት አንችልም። ከኛ በፊት ፖሊስ ነው የደረሰው። ቢሮ እንደነበርኩኝ ነግሬያቸዋለሁ። ሰው ስገባ ስንት 2 ዓመት ተኩል 3 ዓመት አካባቢ ያገለገለችኝ ልጅ ድፍት ብላለች። እንደ ጠላት መንገድ ላይ ተደፍታለች። ሁለት ልጆች የሉም። ከዛ በኋላ ነው እንግዲህ የሁሉ ታምር እንዳለ ቤት ውስጥ ያወቅነው። ወዲያው text ደረሰኝ፣ አርፈሽ ቁጭ በይ ተረጋጊ የሚል። እኔ ምን ጉድ ነው ልበል፣ መሀል ከተማ ላይ ህግ ባለበት ሀገር ላይ እንግዲህ text ኡ በኋላ ነው እንግዲህ የሁሉ ጉድ ጉድ ገና ጉድ እንዳለ ከኋላ እንኳን ያወቅነው። ልጆቼ ከቤታቸው ተለቅመው መወሰዳቸውን ያወቅኩት ከዛ መልእክት በኋላ ነው እንግዲህ።
እና እናንተ እቺን ሴት ብትሆኑ በዚህ ሰዓት ልጆቻችሁ ታግተው ሄዶ 10 ሚሊዮን ብር ምናምን ቢጠይቃችሁ አይ ቸግሮት ይሆናል ትላላችሁ። ማንም አይፈልግም እንዲደርስበት፣ ግን ሰው ላይ ሲደርስ አይ ተቸግሮ ነው ይባላል።
ህጻናቱን ለወላጆቻቸው አስረክበናል።
ለማንኛውም ሰሞኑን አነጋጋሪ ወደሆነ ወደ ሁለቱ ቲክቶከሮች ጉዳይ ስናልፍ በጣም እኮ ነው የሚገርመው። እዚህ ሀገር አንዲት TikToker አባይ ቲቪ ላይ ትቀርባለች እና ጥያቄውም ትንሽ ያስቃል። መጨረሻ ላይ ትዕግስት ይቅርታ መጠየቋ በጣም ትክክል ነው። ያንን ጥያቄ ያዘጋጀችው እሷ አይደለችም፣ ግን መልሱ ሲመለስ የነበራት response ትክክል አይደለም። ለማንኛውም ጥያቄው ምንድን ነው? ምን ተብላ ነው የጠየቀችው? ይሄ ጉዳይ ደግሞ መጨረሻ ላይ ወዳልተፈለገ አቅጣጫ ሄዷል። እና በጣም የሚገርመኝ እኔ ሁለቱ ቲክቶከሮች መካከል ያለውን ነገር ቪዲዮም አልሰራም ታውቃላችሁ። ይሄን የማይረባ ጉዳይ አምጥቼ ለእናንተ እንደማላወራ ታውቃላችሁ። ነገር ግን መጨረሻ ላይ ጉዳዩ ወዴት እንዳመራ ላሳያችሁ ነው። መጀመሪያ እስቲ አባይ ቲቪ ላይ የነበረውን ነገር በትንሹ ላሳያችሁ።
ከዋንቲያ እና ከጽዮን አንዳቸውን የቲክቶክ account ዝጊ ብትባይ የማንን ትዘጊያለሽ?
ዋንትያ እንግዲህ ኢቢኤስ ላይ ሁላችሁም ታውቋታላችሁ ብዬ አስባለሁ። በጣም ተቸግራ ኢቢኤስ ላይ በመምጣት በጣም ብዙ ሰዎች ተባብረው ህይወቷ እንዲቀየር ገንዘብ አዋጥተው ምናምን ብዙ ነገር ተደርጎላታል። ዋንትያ ብዙዎቻችሁ ኢቢኤስ ላይ ታውቋታላችሁ ብዬ አስባለሁ። ጽዮን የምትባለው ደግሞ ሌላ TikToker ነች። የዚች የፊዮና የምትባለው TikToker ጓደኛ ነች ማለት ነው። ከሁለቱ account የማን ይዘጋ ተብላ ትጠይቃለች እቺ ልጅ።
የእሷን። የማን? የእሷ የዋንትያን።
እና እዚህ ጋር የኔ ማር ምናምን ብላ ስታጨበጭብ ያሳያል። ያ ነው ብዙ ችግር የፈጠረው ማለት ነው። I know ትዕግስት አይደለችም ይሄን ጥያቄ ያዘጋጀችው፣ ያው ፕሮግራም አዘጋጆች ናቸው። ግን weird የሚሆነው የቱ ጋር እንደሆነ ታውቃላችሁ? ዋንትያን እዚህ ውስጥ ለምን አመጣችኋት ነው ጥያቄ። ምን ትሰራለች? የእሷ ጓደኛ ሌላኛዋ ነች።
እና ያቺኛዋ ልጅ ለምንድን ነው እዚህ ውስጥ ያስገባ? ሲጀመር ምርጫ ውስጥ የገባችው ለምንድን ነው ነው? እቺ TikToker የመረጠችው ሰው ማንም ይሁን ማን ዋንትያ የምትባለው ልጅ እዚህ ውስጥ ምን ትሰራለች? ለምን እዚህ ውስጥ የእሷ ስም ገባ? በጣም ግራም ያጋባ። ከዛ በላይ ደግሞ የሚያናደው ብዙ ጥያቄ አልመልስም ብላ ስታስቸግር ነበረ። የዋንትያና የጽዮን account ሲባል ወዲያውኑ ወዲያውኑ ዋንትያ ብላ መለሰች ማለት ነው። እና ሰው በዚህ ምክንያት የተበሳጨው። ከዛ በላይ ደግሞ ትዕግስት ለዚህ መልስ የነበራት ምላሽ ሰዎችን አስቆጥቷል። I know በዛ ሰዓት እያንዳንዷ ሰከንድ ላይ እያሰባችሁ እንደማታደርጉ አውቃለሁ። ልሳቅ አልሳቅ እዚህ ጋር ምን ልበል ምናምን ብላችሁ አስባችሁ እንደማታደርጉ አውቃለሁ። ግን ሚዲያ ሚዲያ ነው። በቃ ይሄ ምንም ማይካድ ሀቅ ስለሆነ ሚዲያ ሚዲያ ነው። ከሚዲያ የሚጠበቅ ነገር ደግሞ አለ፣ professionalism አለ። እና ይሄንን ቪዲዮ ሳይ መጀመሪያ ምንም አልመሰለኝም። እኔ የምሬ ነው የምላችሁ፣ ዝም ብዬ ታዝቤ ምን ጉድ ነው ብዬ scroll ነው ያደረኩት። በጣም ተራ ነገር ስለሆነ ማለት ነው። ምክንያቱም ከአንዲት የ18 ዓመት TikToker ምን ትጠብቃላችሁ ሲጀመር? በቃ ኢትዮጵያ ውስጥ ህፃናትን የ16 የ17 ዓመት ህፃናትን አምጥታችሁ ታነግሱና በጣም ትልቅ follower ትሰጧቸውና ከነሱ በጣም expect ታደርጉና ብዙ ነገር፣ ለዛውም ከዚህ በፊት ጥሩ ነገር እየሰሩ የነበሩ ልጆች ቢሆኑ እሺ፣ ከዚህም በፊት ብዙ ነገር ሲያደርጉ እያያችሁ still ከነሱ የምትጠብቁት ነገር ይገርማል። እኔ ምንም ከነሱ ስለማልጠብቅ ምንም አልገረመኝም ነበር ሲጀመር ማለት ነው። እና እኔ ምንም ስላልመሰለኝ scroll አድርጌ ነበር። በዚህ ጉዳይ ቪዲዮ ለመስራትም ታውቃላችሁ እንደዚህ አይነት ነገር ይዤ አልመጣም። ነገር ግን ይሄ ነገር ከዛ በኋላ ወደየት ሄደ? ወደ ብሔር ድረስ ሄደ። የእሷ ብሔር ምንድን ነው? የዋንትያ ብሔር ምንድን ነው? የፊዮና ብሔር ምንድን ነው ተብሎ ተጣርቶ ከዛ በኋላ በጣም የሚያስቅ ነገር ነው የተፈጠረው social media ላይ፣ በጣም የሚያስቅ ማለት ነው። ሰዎች ቡድን ይዘው፣ ኧረ ኢትዮጵያውያን ግን ምን ይሻለናል? እኛ ግን እውነት ምን ይሻለናል? ለእነዚህ ልጆች ብሎ ሰው ለሁለት ተከፍሎ social media ላይ መጋጨት ጀመረ። ለማንኛውም ጋዜጠኛ ትዕግስት ከዚህ ጉዳይ ጋር በተያያዘ ህዝቡን በአጠቃላይ ይቅርታ ጠይቃለች። የእሷን ቪዲዮ አይተን እንመለስና ከዚህ ታሪክ ጋር ተመሳሳይነት ያለው አንድ በጣም የሚገርም ታሪክ ነግራችኋለሁ።
ሰላም፣ እንዴት ናችሁ? ቲጂ ግርማ ነኝ። ዛሬ የመጣሁት ሁላችሁንም ይቅርታ ለመጠየቅ ነው። ሰሞኑን እንግዲህ በአባይ ቲቪ ላይ የቀረበ ፕሮግራም ነበረ። ብዙዎቻችሁን ያስቀየመ social media ላይ ሲዘዋወር ያየሁት ጉዳይ ነበር። በዚህ ልክ ግን ብዙዎችን ያስቀይማል ብዬ ያላሰብኩት ነው። እዛ በቃ ቲክቶክ platform ኡ የሚፈልገው ነው፣ game ጨዋታ ነው፣ just for fun ተብሎ የቀረበ ጥያቄ ነበር። ፕሮዲውሰሮቹም ይህንን ጥያቄ አውጥተው ሲሰጡኝ እዛ on set ላይ ነበር ያየነው ሁላችንም ማለት ነው። ያስቀይማል ወይም ሌላ አቅጣጫ ይይዛል ብዬ አስቤ ስላልነበረ ነው። ሁላችሁም ግን ለሰጣችሁኝ ምክር፣ ለሰጣችሁኝ ተግሳጽ ከልቤ አመሰግናለሁ። የእናንተ አስተያየቶቻችሁ ሁሌም ይጠቅመኛል፣ ይደግፈኛል እና ከልቤ ነው የማመሰግነው። በዚህ ልክ ግን ያስቀይማል ወይም ሌላ አቅጣጫ ይይዛል ብዬ አላሰብኩኝም። ስላስቀየምኳችሁ በጣም ይቅርታ። በቃ ምንም ልል አልችልም። የእውነት በጣም ይቅርታ። ብችል ላስደስታችሁ እንጂ ላስከፋችሁ አልፈልግም። ከልቤ ይቅርታ ጠይቃችኋለሁ። ይቅርታ።
የዛሬ 3 ዓመት አካባቢ ነው፣ 2022 ላይ እና ኬሪዊና Island የሚባል፣ ኬሪዊና ደሴት የሚባል አለ፣ ፓፑዋ ኒው ጊኒ የሚባል ሀገር ማለት ነው። እና እዛ ሀገር ሁለት ጎሳዎች አሉ። ኩቦማ እና ኩሉማታ ነው የሚባሉት። ኩቦማ እና ኩሉማታ የሚባሉ ስማቸው ራሱ ይመሳሰላል። ሁለት ጎሳዎች እዛ ሀገር አሉ፣ እዛ ደሴት ላይ ማለት ነው። እና በጣም በሚያስቅ ሁኔታ በተልካሻ ምክንያት በሁለት ወጣቶች መካከል ግጭት ይፈጠራል። ከሁለቱም ጎሳ የነበሩ ወጣቶች ነበሩ እና በሁለቱ ጎሳዎች መካከል በእነዚህ ወጣቶች ምክንያት የተፈጠረው ነገር በጣም አሳዛኝ ነው። ሁለቱ ወጣቶች እግር ኳስ በሚጫወቱበት ሰዓት ይጣላሉ። አስቡት እንግዲህ በተራ እግር ኳስ ጨዋታ ላይ ሁለቱ ወጣቶች ተደባድበው የኩቦማ ጎሳው ልጅ በዚህ ምክንያት ይገደላል። በዚህ ምክንያት እንግዲህ የኩቦማ ሰዎች ይበሳጩና ኩሉማታ village ይሄዱና ኩሉማታዎች የሚኖሩበት ቦታ ያም የሚባል አላቸው፣ እንደ ስኳር ድንች ነገር፣ ያንን ይጨፈጭፋሉ ማለት ነው። የእነሱን ሰብል ያጠፋሉ። በዚህ ምክንያት ኩሉማታዎች ደግሞ ይደነግጡና ማለት ይሄ ነገር ያም የሚባለው ነገር ለነሱ በጣም ወሳኝ ነገር ነው። እንደ ምግብ የሚጠቀሙትም እሱን ነው። በዛ ላይ ደግሞ ይሄንን ነገር ያጠቃ ሰው እንደ ጠላት ነው የሚታሰበው። በዚህ ምክንያት ኩሉማታዎች እንግዲህ ራሳቸውን የጦር ቀለም ምናምን በመቀባት ወደ እዛ አካባቢ ወደሚመለከተው አካል ያመራሉ ተሰብስቦ ማለት ነው። እና ኩቦማዎች እነዚህ ሰዎች በሚሄዱበት ሰዓት ጠብቀው ያጠቋቸዋል። በጣም እኮ ነው የሚገርም። እና በዛ ግጭት ምክንያት ኩቦማ ከሚባለው ጎሳ ወደ 26 ሰዎች ይገደላሉ። ኩሉማታ ከሚባለው ጎሳ ደግሞ አምስት ሰዎች ይገደላሉ። በአጠቃላይ ወደ 31 ሰዎች በሁለቱ ወጣቶች በተነሳች ጸብ ምክንያት ይሄ ሁሉ ሰው ያልቃል። እና እነዚህ ሁለቱ ልጆች አሁን እንደዚህ አይነት ግጭት ይቀሰቅሳሉ ለማለት አይደለም። እኔ ሁለት ወጣቶች እርስ በርስ ለፈጠሩት ነገር ይህን ያክል attention መስጠትና ጉዳዩን በጣም serious አድርጎ በቃ በብሔር ይቅርታ ይጠየቅ እንደዚህ ይደረግ ማለት ደግሞ በጣም ትክክል አይደለም። እዛው ጋር ሁለቱም ልጆች ናቸው። የ16፣ የ17፣ የ18 ዓመት ልጆች እዛው ጉዳዮቻቸውን ይጨርሱ እንጂ የምን ጣልቃ ገብነት ነው? ይህ ሁሉ ሰው በእነዚህ ወጣቶች ምክንያት እንደዚህ ለሁለት ተከፍሎ በጣም ያሳፍራል፣ በጣም ያሳፍራል። እና እንደዚህ አይነት ነገር ኢትዮጵያ ውስጥ አይምጣ፣ እንዲመጣም አልፈልግም። ነገር ግን እኛ አቅም ቢኖረን ኢትዮጵያውያን ወደዛ ነገር ለማምራት ready እንደሆንን ማሳያው ሄዱ። አቅም ስለሌለን ነው፣ የሆነ የሚከለክል አካል ስላለ ነው እንጂ በአካል ወጥቶ ቢጋጩ ራሱ ሰው የሚጠላ አይመስልም። Social media ላይ የሚሰድቡ ስድብ ማለት ነው። እና ኧረ እረፉ። ያለው ግጭትና ያለው መከራ ይበቃናል። አሁን ደግሞ በሁለት ቲክቶከሮች ምክንያት እንጋጭ ነው የምትሉት ምንድን ነው የምትሉት? እስኪ ንገሩኝ። ለማንኛውም ይሄን ነገር ይሄን ያክል seriously አትውሰዱት። Anyway ዋንትያ የምትባለው ልጅ በጣም ደስ ያለኝ ነገር ምንድነው መሰላችሁ? ገንዘቡ ስራ ሰርቷል። ያኔ ህዝቡ የለፋበት፣ እሷም ደግሞ ገንዘቡን ዝም ብላ አላባከነችውም። At least ልጇ በጥሩ ሁኔታ እያደገች ነው ያለችው እና ይሄ በጣም ደስ የሚል ነገር ነው። ልጇን አይታችኋል? የዋንትያ ልጅ በጣም በጣም ነው ደስ የምትለው፣ ስታወራ እንዴት እንደምታሳሳ ማለት ነው። ትንሽ ላሳያችሁ እስኪ ልጇን።
አውቃለሁ፣ ግን ለምን ቆንጆ ሆንሽ?
እኔ ቆንጆ ነኝ።
ማን የሰጠሽ?
ማሚ።
ማሚ ማናት? ማሚ ማናት?
ማሚ ሰጠች።
እኮ ማናት ማሚ?
ቢያንስ ልጇ በዚህ መንገድ እያደገች መሆኗ ደስ ይላል በጣም።
ማማ ደህና ነሽ?
አዎ።
ምግብ በላሽ እንዴ?
ምግብ በላሁ።
ማን ያስወጣሽ ምግብ?
ኮኮ።
ኮኮ። ወተትስ?
እኔ ወተት ወተት
ጠጣሽ?
አዎ።
ማን የሰጠሽ?
ኮኮ።
ውሃስ?
ውሃ።
ውሃ ጠጣሽ?
ውሃ ጠጣ።
Okay። ታጠብሽ እንዴ ገላሽ?
ገላ ታጠብኩ።
ፀጉርሽስ?
ያው ይዛ።
እምቢ ብለሽ ታጠቢያለሽ አይደል ፀጉርሽን? ሲያምር ያምራል ማማዬ፣ ቆንጆ ነው።
ወደ ቀጣዩ ጉዳይ ስንገባ እንግዲህ ሰሞኑ social media ላይ ስታስጨንቀን የነበረች ሴት አለች። ሰርካለም አስራት ትባላለች። ልጆቿ እንግዲህ ከእሷ ጋር አብሮ በመምጣት የተለያዩ interview ዎችን አድርገዋል እና ከዚህም በፊት አንድ ቪዲዮ ሰርቼ ሰዎች እየተቆጡኝ ነበር። እንዴት በቃ የተደፈረች ሴት ልጆቿም የተደፈሩባት ሴት መታ ስትናገር እንዴት ውሸት ሊሆን ይችላል ብለህ ታወራለህ ብለው ብዙ ሰዎች የኔንም ቪዲዮ ጥያቄ ውስጥ አስገብተው ነበረ። አንተ ራስህ ምንድነህ? ዓላማ ምንድን ነው? ምንድነው ይዘህ የመጣኸው ያሉ ሰዎች ነበሩ። ግን አሁን እውነታው እየወጣ ይመስላል። የእሷም ስህተት ላይሆን ይችላል፣ እንደተባለው የአእምሮ ችግርም ሊሆን ይችላል። ገና diagnose የተደረገ ግልጽ የሆነ ማስረጃ አላገኘውም። አንዳንድ የአእምሮ ህመም መድኃኒቶችን ትወስዳለች ከሚለው ነገር ውጪ ማለት ነው። ለማንኛውም ስለ እሷና ስለ ልጆቿ ለማውራት ሳይሆን የመጣሁት ያ ሰውዬ መጥቷል። ብዙ ሰዎች ለምን እሱ ራሱ መጥቶ መልስ አይሰጥም እያሉ ነበረ። አንዴ ጅብ ይሆናል ይባላል፣ አንዴ እባብ ይሆናል ይባላል፣ ልጆቼ ላይ እኔ ላይ የግብረ ሰዶም ጥቃት ይፈጽማል ይባላል። ይሄን ሁሉ የሚባለው ሰውዬ ለምንድን ነው መጥቶ መልስ ማይሰጠው እያላችሁ ነበር አብዛኞቻችሁ። እሱ መጥቶ መልስ ሰጥቷል። መልስ መስጠቱ ብቻ ሳይሆን በዚህ መልስ ምክንያት የተፈጠረውን ነገር ድጋሚ ተናግሯል። ያኔ የሰጠውን መልስ በአጭሩ ላሰማችሁና ከዛ በኋላ እሱ አሁን ከ interview በኋላ የደረሰበትን ሁኔታ ደግሞ ነግራችኋለሁ።
የግብረ ሰዶም ጥቃት እኔ ላይም እናቴ ላይም መካከለኛው ወንድሜ ላይም ነው የሚፈጽመው ማለት ነው።
ሶስት ልጅ በዚህ ደረጃ ለመስማቱ ራሱ በጣም ማለት የሚዘገንን ነው። ማለት ልትሰማው ቶሎ ማድረጉን አይደለም፣ ልትሰማው ራሱ በጣም የሚያሳፍር ነገር ነው። በጣም የሚያሳዝንም ነው። እንዴ ለራሴ ልጄንና ሚስቴን ማስተዳደር አቅቶኝ እኮ ተለይቼ የምኖረው ያለሁት። ቤት ኪራይ መክፈል አቅቶኝ ነው ተለይቼ የምኖረው ያለሁት። አይደለም ይሄንን ሁሉ እዚህ ደረጃ ሊሆንና።
ጥቃቱን ከፈጸመ በኋላ ደም ሲፈስ ደሙን በጥቁር ጨርቅ ይጠርግና ጨርቋን ይወስድና ከዛ ደግሞ የሆነች ብልቃጥ ነገር የምትመስል ያፈስና እጁ ላይ ይቀባኛል ፊንጢጣዬን አለ።
አሜባ ይኸው ሆዴ ተነፍቶ እንደዚህ ምን በልቼ ነው? እኔ በልቼ አላቅም እንግዲህ ትላለች። ንጹህ ነኝ ታጥቤ ነው የምበላው። አሜባ ይኸው ይዞኝ ሳምንት ሙሉ እሱ ነው ያስያዘኝ ብላለች ፖሊስ ጣቢያና።
በሞተር ይከተለኛል። ከዚያ ደግሞ ድግምት፣ እንደ ድግምት አይነት ነገሮች የሆኑ ነገሮች ይጥላል፣ ወፍ ይጥላል።
በሰውነት አካላቶቼ ላይ በታፋዬ ላይ ሊሆን ይችላል፣ በእጆቼ ላይ ሊሆን ይችላል፣ መርፌ እወጋለሁ። ያ ነገር ቤት ውስጥ ሆኜ እንኳን ለራሴ ለሚደረግብኝ ነገር እንኳን እንዳላቅ ማለት ነው።
እኔ ቅድም ገልጬልሃለሁ። ከጥበቃ ነው። ጥበቃ ምን ስለ መርፌ ምንድን ነው ያውቀውና።
አሁን ይህንን interview ካደረገ በኋላ ምን ተሰማ ተብሎ ተጠይቆ የመለሰውን ነገር ላሳያችሁ። ምን ተሰማ አሁን በደንብ ተኛ፣ እንዴት ሰውስ response ኡ ምን ይመስል ነበር ለሚለው የሰጠውን መልስ እንስማ እስቲ።
ወንድማችን ምን ያልሆነው ነገር ወፍ የሆነው አይጥ የሆነው አባጨጓሬ የሆነው፣ አምቤባ የሆነው፣ ጅብ የሆነው፣ ውሻ የሆነው፣ አህያ የሆነው፣ እንግዲህ ሁሉንም የሆነው ተሰውሮ ቆይቶ አሁን ፍትህን ፍለጋ ወደ ሚዲያ የመጣው ወንድማችን ተወልደ ከበደ ነው። አንተም ስለመጣ እጅግ በጣም እናመሰግናለን።
አመሰግናለሁ። እኔም እናንተም ያው በዚህ ሚዲያ ስለጋበዛችሁኝ በጣም አመሰግናለሁ። ክብር ይስጥልኝ።
እንደው ምን ተሰማህ? እንቅልፍ ተኛህ ወይ? የድሮና የአሁኑ ልዩነት ምንድን ነው?
ፕሮግራሙ interview ከተደረግክ በኋላ ማለት ነው።
አዎ፣ ትንሽ በጣም ደስ ብሎኛል። ማለት ቪዲዮን ካየሁ በኋላ፣ በተለይ የኢትዮጵያ ሕዝብ የሚሰጣቸው አስተያየቶችን ካየሁ በኋላ እውነቱን ተረድቶ በጣም ከጎኔ ስለሆነ በጣም በጣም አመሰግናለሁ። በጣም ደስ ብሎኛል። በጣም።
Anyway፣ እንግዲህ ቅድም መግቢያ ላይ አንድ ነገር ለማንሳት ሞክሬ ነበር። ሰዎች ሲቸገሩ አንዳንድ የሚያደርጉት ነገር አለ። ያ ነገር ትክክል ወይስ አይደለም የሚለውን ከስርቆት ጋር በተያያዘ አንስቼ ነበረ። ይሄንንም ጉዳይ በሚመለከት ሰዎች የተለያየ አስተያየት ይሰጣሉ። ልጆቿ በጣም ነው የሚያምሩት፣ በጥሩ ሁኔታ እንደያዘች ያስታውቃል። እና አሁን ልጆቿ የለመዱት ምግብ አለ፣ የለመዱት life አለ። ያንን ለማስቀጠል ግዴታ በእንደዚህ አይነት መንገድ መቀጠል አለባት። ለዛ ነው አትፍረዱባት የሚሉ ሰዎች አሉ። አንዳንዶች ደግሞ አይ ውሸቷን ነው፣ በቃ ፍጥጥ ያለ ውሸት ነው ይሄ ነገር እና አትስሟት የሚሉ ሰዎች አሉ። አንዳንዶች ደግሞ ይሄ ነገር የአእምሮ ህመም ነው፣ በትክክል የአእምሮ ህመም እንደዚህ ያደርጋል በሚል የጤና ባለሙያዎችም ጭምር የተለያዩ አስተያየቶችን ይሰጣሉ። Of course አዎ እንደዚህ አይነት ምልክት ሊያሳይ ይችላል የአእምሮ ጤና ችግር። ለማንኛውም ይሄ ነገር የሚረጋገጠው በትክክል diagnose የተደረገ ነገር ሲኖር ነው። ዝም ብሎ በግምት የሚሆን ነገር አይደለም። Anyway፣ ከነዚህ ከሶስቱም ሊሆን ይችላል ምክንያቱ። ምክንያቷን የሚያውቀው እግዚአብሔርና እሷ ናቸው። ለማንኛውም በዚህ መካከል የሚጎዳ ሰው መኖሩ ትንሽ ያሳዝናል። እሷ ተቸግራም ይሁን አይሁን ይሄ ሰው በጣም ብዙ ተብሏል። ያ ነገር ትንሽ ያሳዝናል። እሱም ለዚህ ጉዳይ መጥቶ መልስ መስጠቱ ትክክለኛ ነገር ነው። ሰው ትክክለኛውን መረጃ እንዲያገኝ አድርጓል እና ጥሩ ነገር ነው ያደረግከው ወንድሜ። እና የሚያሳዝነው ነገር ምንድን ነው? ከዚህም በኋላ የተለያዩ ሰዎች ተደፍረው ሲመጡ፣ የሆነ ጥቃት ደርሶባቸው social media ላይ ሲመጡ የመቀበል chance ኣችንን ዝቅተኛ እንዲሆን የሚያደርገው አንዱ ነገር እንደዚህ አይነት ነገር ነው። አሁን ከዚህ በኋላ ሰዎች ተደፈርኩ ብሎ ቢመጡ ወዲያውኑ በቃ response ለመስጠት ይከብዳል አይደለ? እውነት ነው ወይስ አይደለም የሚለው ገና መጣራት ሊኖርበት ነው። አሁን ሰሞኑንም by the way ሰሞኑንም አንድ መጣራት ያለበት ጉዳይ አለ። አንዲት ልጅ በአራት ወንዶች ተደፍሬያለሁ ብላ social media ላይ ብዙ ቪዲዮ ስትሰራ ነበረ። የእሷንም ጉዳይ ፖሊስ እንዲያዘው አውቃለሁ። ነገር ግን ይሄ መረጃ ለሕዝቡ ይፋ መደረግ አለበት ብዬ ማስበው እኔ በበኩሌ contact አድርጋኝ ስለነበረ የተወሰነ የተጠራጠርኩት ነገር ስላለ ነው። ይቅርታ አድርጎልኝ መጠራጠር አትችልም እንዳትሉኝ፣ እኔ ያው መጠራጠር መብቴ ነው እና ወዲያውኑ ደግሞ ተደፈርኩ ለሚል ሰው ወዲያውኑ እርዳታ ከሰጡ በኋላ መረጃ መጠየቅ ምናምን ትክክል ነው። እኔም ወዲያውኑ እርዳታ ለመስጠት ሞክሬ ነበር። ከዛ በኋላ እኔን ማናገር ስላቆመች የእሷም ጉዳይ ተጣርቶ ለህዝቡ ይፋ መውጣት አለበት ብዬ አስባለሁ። በእኔ በኩል ብዙ ሴቶች በሚደፈሩባት ሀገር፣ ብዙ ህፃናት በሚሰቃዩባት ሀገር፣ በሚገደሉባት ሀገር እንደዚህ ውሸት የሆኑ መረጃዎች ደግሞ ሲወጡ ህዝቡ ላይ በጣም ትልቅ ችግር ነው የሚፈጥሩት። ሌላ በትክክል የተጠቁ ሰዎች ድምፃቸው እንዳይሰማ የሚያደርገው አንዱ ነገር ይሄ ነው እና እንደዚህ አይነት ነገሮች በትክክል ተጣርተው ጥፋት ከሆነ ወንጀል ከሆነም እነዛ ሰዎች መቀጣት አለባቸው ብዬ ነው የማስበው። ምክንያቱም ነገ ከነገ ወዲያ ልጆቻችን የሆነ ነገር ቢያጋጥማቸው ወጥተን ልናወራ ስንሞክር ሰው ሊጠራጠር ነው። ይሄ በጣም አሳሳቢ ጉዳይ ነው እና በጣም ያሳስባል። ስለዚህ እንደዚህ አይነት ነገሮች ሲወጡ የጤና ችግር ከሆነ መታከም አለበት፣ ሌባ ከሆነ አጭበርባሪ ከሆነ መታሰር አለበት ብዬ ነው የማስበው። ለማንኛውም ወደ መጨረሻው ጉዳይ ስንገባ እንግዲህ ሰሞኑን አብዱኪያር በለንደን UK ኮንሰርት አዘጋጅቶ ነበረ። ይህ ኮንሰርት በመሀል እንዲቋረጥ ተደርጓል። የተቋረጠበት ምክንያት ታዳሚ ከነበሩ ሰዎች ውስጥ እርስ በርስ በመጣላታቸው በመደባደባቸው ምክንያት ነው። ስለ ጉዳዩም ታዲያስ አዲስ ላይ በመቅረብ ያው ለማስረዳት ሞክረዋል። እስቲ የተፈጠረውን ነገር ሰምተን እንመለስ።
ሰሞኑን አብዱኪያር እናንተ ጋራ ነበረ የነበረው
እውነት።
እና አንድ ሁለት ሶስት አይነት ወሬ ሰማሁኝ። ከአንድ ቦታ ላይ ሶስት አይነት የሚመስል ወሬ ሰማሁኝ። እና ምን የተፈጠረው? የምርም አብዱኪያር ኮንሰርቱ ተሰርዟል ወይስ ኮንሰርቱን አቅርቧል? ምን ተፈጠረ? እስቲ ቴዲ።
Okay፣ አብዱ ኪያር ያለፈው ቅዳሜ ኮንሰርቱን በለንደን አካሂዶ ነበረ። በአግባቡም ተካሂዷል። ኮንሰርቱ ግን መሀል ላይ ትንሽ መደባደብ መጣና ፕሮግራሙ ተቋረጠ።
ማን ተደባደበ?
ደረጃ ወንድሞቻችን፣ የኛ ወንድሞች እርስ በርስ።
ኦ፣ ታዳሚያኑ።
ታዳሚው ግን ትንሽ ልጆች normal ብዙ አይደለም። ያው በዚህ ሀገር ሕግ ግን አንድ ድብድብ ከተነሳ ሙዚቃ ይቋረጣል፣ አይቀጥልም።
በውጭ ሀገር የተለያዩ ድምፃውያን ሲጠሩ ብዙ ወጪ ወጥቶ ብዙ invest ተደርጎ ምናምን ነው።
በዛ ሁኔታ ኮንሰርት ሲዘጋጅ ምን ሲደረግ የሚመጡ ደግሞ ኢትዮጵያውያን ናቸው። እና ኢትዮጵያውያን ውጭ ሀገር ላይ በሚያሳዩት ባህሪ በአጠቃላይ ሀገራችንም የምትጠራው በዛ ባህሪ ነው። ኢትዮጵያውያን ጥሩ ናቸው የሚባለው እዛ በሚያሳዩት ባህሪ ነው። መጥፎ ናቸው የሚባለውም እንደዚያው። እና እንደዚህ አይነት ፕሮግራም ላይ ጭራሽ ኮንሰርቱ እስኪቋረጥ እዛ የምትደባደቡ ሰዎች ግን ቦታ አታችሁ ነው? ውጭ እኮ አለ፣ ብዙ ቦታ አለ፣ ለመጣላት ምናምን ብዙ ቦታ አለ። እና እንዴት እንደዚህ አይነት ፕሮግራም ላይ ሰው ምን አይነት አመል ቢኖርባችሁ ነው? ምን ያቺ ፕሮግራም እስክታልቅ እንኳን ጠብቃችሁ ብትጣሉ ምን አለበት? እና ይሄ እንደዚህ አይነት ነገር by the way የሀገር ስም የሚያጠፋ ነገር ነው። የምሬን።
አብዱኪያር ከሰባት ያላነሱ ዘፈኖችን እነ ቡቡዬን ጀምሮ ሁሉንም ዘፍኗቸዋል። ግን እሱ ለመዝፈን ያሰበው ወደ 22 ዘፈን ነበረ። ግን ከሰባት በኋላ ፕሮግራሙ መቀጠል አልቻለም።
Okay። ምን ዝም ብሎ የግለሰባዊ ጸብ ነበር የተነሳው?
ግለሰባዊ ዝም ብለው ትንሽ ልጆች ናቸው እኮ፣ ግለሰባዊ ነው። ግን ያው አንድ የድብድብ ነገር ሲካሄድ ያው ሁለት ሰው ከጀመሩ ሶስት፣ አራት፣ አምስት፣ ስድስት እያለ ይቀጥል የለ እንጂ ያን ያህል የሰፋ ነገር አልነበረም። ግን ያው በህጉ መሰረት ቆመ ቆመ፣ ተቋረጠ።
ያሳዝናል። እንግዲህ በተለያዩ ሀገራት የምትኖሩ ኢትዮጵያውያን አሁን እኛ እዚህ ሆነ ለእናንተ ምክር እዛ ላላችሁ ሰዎች መምከር ራሱ ይከብዳል እና በጣም ያሳዝናል። ኢትዮጵያውያን community ደግሞ እንደዚህ አይነት ነገሮችን የሚያደርጉ ሰዎችን ከዚህ በኋላ ፕሮግራም ሲኖር ምናምን ማገድ መቻል አለባቸው ብዬ አስባለሁ። የምሬ ነው። ስማችሁን የሚያጠፉ፣ የሀገራችን ስም በውጭ ሀገር እንዲጠፋ የሚያደርጉ ሰዎችን የሆነ community ካላችሁ እዛ ጋር እንደዚህ አይነት ፕሮግራም በሚካሄድበት ቦታ እንዳይገኙ፣ በቃ እዛች ድርሽ እንዳይሉ ማገድ አለባችሁ ብዬ ነው የማስበው። ለማንኛውም የዛሬው ቪዲዮ ይህንን ይመስል ነበር። አምስተኛ ዙር የዳሎል content creation course የሚጀመረው ሰኞ ሐምሌ 14 ነው። ስለዚህ ያልተመዘገባችሁ ሰዎች ካላችሁ አሁኑኑ ተመዝገቡ። ዩቲዩብ፣ ቲክቶክ እንዴት ነው የሚሰራው? Content እንዴት ነው create የሚደረገው? ቪዲዮ እንዴት ነው የሚሰራው? እንዴት ነው edit የሚደረገው? Thumbnail እንዴት ነው የሚሰራው? ይሄ ሁሉ አለ። ከዛ በተጨማሪ ደግሞ በጣም important የሆነው ነገር ምንድነው? በዚህ training ሁላችሁም ጀምራችሁ ነው የምትወጡት። እናንተ አልጀምርም በቃ ብላችሁ ካላስቸገራችሁን በስተቀር እኛ social media ላይ ቪዲዮ መስራት እንድትጀምሩ ነው የምናደርጋችሁ። ይሄ ነው ትልቁ ነገር እና አሁኑኑ ተመዝገቡ። ለታዳጊዎች እድሜያቸው ከ12 እስከ 18 ዓመት ከሆነ እናም አረብ ሀገራት በቤት ሰራተኝነት ላይ ያሉ ሴት እህቶቻችን ከሆኑ 2800 ብር ብቻ ነው ስልጠናው። ሌሎቻችሁ እንግዲህ 3500 ብር ትከፍላላችሁ። ስልጠናው በአጠቃላይ አንድ ወር ነው የሚፈጀው። ለሁላችሁም የሚመች schedule አለ። በ0924845589 ደውሉ። ሌላው ደግሞ ዳሎል ገበያ፣ ዳሎልገበያ.com ላይ በመግባት የምትፈልጉትን እቃ order ማድረግ ትችላላችሁ። የፎቶና ቪዲዮ እቃዎች፣ ኮስሞቲክስ፣ እንዲሁም ቤት ውስጥና ኩሽና ውስጥ የምትጠቀሟቸው እቃዎች አሉ። የትም ሆናችሁ እዘዙ። ውጭ ሀገር ሆናችሁ ኢትዮጵያ ውስጥ ላለ ወዳጅ ዘመድ ማዘዝ ትችላላችሁ። ኢትዮጵያ ውስጥም ሆናችሁ የትኛውም ከተማ ላይ ሆናችሁ ማዘዝ ትችላላችሁ። ያላችሁበት ድረስ እንልካለን። ስለዚህ ዳሎልገበያ.com ላይ በመግባት የምትፈልጉትን እቃ order አድርጉ። በቅርቡ application እየጨረስን ያለ ነው። በ application እንመጣለን። እስከዛ ድረስ website ኣችን ላይ በመግባት ደስ ያላችሁን እቃ order ማድረግ ትችላላችሁ። ይመቻችሁ።